የመንግስት ኮሙኒኬሽን አገልግሎት በተጠናቀቀው 2016 በጀት ዓመት የተቋሙን አቅም የሚያጠናክሩ ሰፋፊ ስራዎችን ማከናወኑ ተገልጿል። አገልግሎቱ የስራዎቹን አድማስ በማስፋት በአበይት ሀገራዊ ኩነቶች ላይ ሰፊ ተሳትፎ ማድረጉን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ የኮሚኒኬሽንን መዋቅሩንና የመገናኛ ብዙኃን አቅም የሚያሳድጉ ተግባራት መከናወናቸውን የተናገሩት። ለአብነትም የህዝብና የንግድ መገናኛ ብዙኃን ባለሙያዎችና አመራሮች የአቅም ግንባታ ስልጠናዎች መሰጠታቸውን አንስተዋል።
የኮሚኒኬሽን ዘርፍ እንደ ሀገር መጠናከር አለበት። አንደኛ ራሱ system ኡ መስተካከል አለበት። ክልሎች ላይ እስከ ወረዳ ድረስ የኮሚኒኬሽን ቢሮዎች አሉ። ከተማ አስተዳደሮች ላይ ጠንካራ የሚባሉ የኮሚኒኬሽን ቢሮዎች እየተቋቋሙ ነው የሚገኙት። እነዚህን የማጠናከሩ፣ ወደ መደበኛ system የማምጣቱ ነገር በመንግስት ኮሚኒኬሽን በኩል አንዱ ትኩረት ተሰጥቶ ሲሰራ ነበር። ለዚህ ደግሞ ቋሚ የግንኙነት መድረኮችን ተፈጥሮ ምንድን ነው ያለባቸው ችግር፣ እንደ ኮሚኒኬሽን መፍታት ያለብን ደግሞ ማገዝ ያለብን ምን ላይ ነው የሚለውን በየጊዜው በቋሚ የግንኙነት መድረኮቻችን እየተገናኘን ስንሰራ የነበረበት ነው።
ከመገናኛ ብዙኃን ጋር ቋሚ የግንኙነት ስርዓት በመዘርጋት መረጃዎችን በመደበኛነት ተደራሽ የማድረግ ስራ ተከናውኗል ብለዋል። በተጨማሪም መገናኛ ብዙኃን በማስተባበር በተለያዩ የኢትዮጵያ አካባቢዎች የተከናወኑ የልማት ስራዎችን የሚዲያ ምልከታ መደረጉን ጠቁመዋል።
2017 ላይ አንዱ ትልቁ አበይት ልንሰራበት የምንፈልገው ነገር ሀገራዊ የኮሚኒኬሽን system ኡን ማስተካከል እና ማጠናከር ብቻ ሳይሆን አሁን ደግሞ ሻገር ብለን፣ ከሀገር ወጣ ብለን ደግሞ ኢትዮጵያ የዲፕሎማሲ ማዕከል ናት። የአፍሪካ በጣም ብዙ ሀብቶች አሉ። ብዙ የሚነገር ታሪክ አለ። በጣም ብዙ መታየት ያለባቸው ሀብቶች አሉ። ገና መንዝረን ለሕዝቡ ተጠቃሚ ልናደርግበት የምንችላቸው በጣም ብዙ እምቅ አቅሞች አሉ።
በ2017 በጀት ዓመት ሀገራዊ አቅሞችን በማውጣት ህብረተሰቡን ተጠቃሚ የሚያደርጉ ስራዎች በትኩረት እንደሚሰሩ አመላክተዋል። በተጨማሪም የኮሚኒኬሽን ስርዓቱን በማጠናከርና አድማሱን የማስፋት ስራ እንደሚሰራም ጠቁመዋል።
ከሀገር ውስጥ የተጽዕኖ አድማስ ሻገር ባለመልኩ በቀጠናውም በአፍሪካም አልፎ ደግሞ በዓለም አቀፍም ደረጃ የተለያዩ መድረኮች ላይ፣ በኮሚኒኬሽን ሴክተር በሚዘጋጁ መድረኮች ላይ መሳተፍ፣ ኢትዮጵያን represent የማድረግ፣ የኢትዮጵያን ሀሳቦች፣ የኢትዮጵያን መልእክቶች ለዓለም የማስተላለፉ ስራ በስፋት ይሰራበታል። ሀገራችን ደግሞ እዚሁ ውስጥ የውስጥ ደግሞ የኮሚኒኬሽን ስርዓቱን የማጠናከሩ እንዳለ ሆኖ መገናኛ ብዙኃኑ ደግሞ የተለያዩ ቦታዎች ላይ እየሄዱ ከተማ ተኮር ብቻ ሳይሆን ስራቸው የገጠሩን ማህበረሰብ ደርሰው እዛም ያለውን እውነታ እንዲያሳዩ ለማድረግ ደግሞ እነዚህ የምናዘጋጃቸው የሚዲያ tour ኦቻችን በስፋት ምንቀጥለው ይሆናል።
የተጽዕኖ አድማስን በማሳደግ በአፍሪካ ብሎም በዓለም መድረኮች የኢትዮጵያን ሀሳብና አቅም የማስተዋወቅ ስራ በትኩረት እንደሚሰራ ተናግረዋል። መገናኛ ብዙኃን ሁሉንም ተደራሽ ያደረጉ የይዘት ስራዎችን ታች ድረስ ወርደው እንዲያከናውኑ የተጀመረው ስራዎች ተጠናክረው እንደሚቀጥሉም አመላክተዋል።